ሰላም ሰላም፣ ዛሬ የማሳያችሁ እንዴት ነው አዲስ የ Token Pocket wallet create የምናደርገው የሚለውን አሳያችኋለሁ በዚህ አጭር ቪዲዮ። Application ኑ ከሌላችሁ ወደ Play Store ትሄዱና Token Pocket ብላችሁ search አድርጉት። ከዛ እንደዚህ ይመጣላችኋል። Install አድርጉት። ካወረዳችሁት በኋላ screen ኣችሁ ላይ ይመጣል። So screen ኣችሁ ላይ የመጣውን application ትጫናላችሁ። ከተጫናችሁት በኋላ ሁለት ነገር ያስመርጣችኋል። አንደኛው ከዚህ ቀደም የከፈታችሁት wallet ኑሯችሁ ነገር ግን seed phrase እና ወይም private key ካላችሁ እሱን add አርጋችሁ paste አርጋችሁ ወይም አመጣችሁ ጽፋችሁ እዚህ add አርጋችሁ የምትገቡት ነው። ሁለተኛ ደግሞ እንደ አዲስ create አሁን የምታደርጉት ወይም ደግሞ create now new account create የምታደርጉበት መንገድ ያስመርጣችኋል ማለት ነው። በነገራችን ላይ Trust Wallet ላይ ያላችሁ ሊሆን ይችላል፣ ሌላ Web3 wallet ላይ ያላችሁን ከዚህ ቀደም ስትጠቀሙበት የነበራችሁን wallet seed phrase ወይም ደግሞ private key ካላችሁ ያንን አመታችሁ እዚህ ጋር import አድርጋችሁ መጠቀም ትችላላችሁ ማለት ነው። So አሁን ወደ አዲስ account እንዴት ነው create የምናደርገው የሚለውን አሳያችኋለሁ። No accounts የሚል ወይም ደግሞ create now የሚለውን ትጫናላችሁ። So እንደዚህ ይመጣላችኋል። በነገራችን ላይ የ Token Pocket ሶስት ነገር ያስመርጣችኋል እዚህ ላይ። አንደኛው HD wallet ወይም ደግሞ የ software wallet ነው። Multisig wallet አለ። እንዲሁም ተጨማሪ ደግሞ Keepall hardware wallet አለው። በነገራችን ላይ የ Token Pocket wallet hardware wallet ይጠቀማል ማለት ነው። So በጣም ደስ የሚል ነው። አሁን ግን እኔ የማሳያችሁ የ software wallet ኡን ወይም ደግሞ HD wallet ኡን አሳያችኋለሁ። So እሱን click ታደርጋላችሁ። ከዛ እንደዚህ ይመጣላችኋል። እናንተ የ wallet ኣችሁን ስም ሰይሙት ይላችኋል። ምሳሌ ሬን አልኩት እኔ። ከዛ password 8 digit password አስገቡ ይላል። በጥንቃቄ የማትረሱት password እዚህ ጋር ጻፉት። በወረቀትም እናንተ ጽፋችሁ የያዙት። ከዛ repeat ድጋሚ password ኡን ሙሉት ይላል። ከዛ password ኡን hint ስጡት ይላል። ያው hint መስጠትም ትችላላችሁ። ከዛ read and agreement user አለ። ይህን agreement እዚህ ጋር ማንበብ ትችላላችሁ። ነገር ግን ያው እናንተን ለማሳየት ዝም ብዬ ዘለዋለሁ እኔ። ከዛ create የሚል አለ። Create ታደርጉታላችሁ ማለት። So እንደ የትኛውም Web3 wallet ያው ማስጠንቀቂያዎች አሉት። በጥንቃቄ seed phrase ኣችሁን ያዙ፣ recovery ውን phrase በደንብ ወረቀት ጽፋችሁ ያዙ ምናምን፣ screenshot አታርጉት ምናምን የሚል አለ። So እነዚህን አንብቡ። So understood የሚለውን ትጫናላችሁ። ከዛ ያው 12 seed phrase ኣችሁን ካልያዛችሁ ካልጻፋ ለመቀበል ወደዛ እየሄድኩ ነው። So 12 seed phrase ኡን ካልያዛችሁ recovery secret phrase secret recovery phrase ካልያዛችሁ ያው ያላችሁን asset ሙሉ በሙሉ lose ልታደርጉ ትችላላችሁ ማለት ነው። ስልካችሁ ቢጠፋ application ኑ delist ቢደረግ መመለስ የምትችሉት በ secret recovery phrase ወይም ደግሞ በ12ቱ ቃላት ነው ማለት ነው። So generate እለዋለሁ። ከዛ እንደዚህ ይመጣልኛል። So copy ታደርጉታላችሁ እናንተ በወረቀት ጽፋችሁ እነዚህ 12 ለማሳየት ስለሆነ እነዚህ 12 seed phrase ኦችን በጥንቃቄ ጽፋችሁ ያዙ ማለት ነው። ምክንያቱም ይሄ በጣም ትልቅ ገንዘብ የምታንቀሳቅሱበት ነው። So next ብላችሁ ከዛ ከጻፋችሁ ከያዛችሁ በኋላ ድጋሜ verification secret ኡን ሙሉት ይላችኋል ማለት ነው። So በጥንቃቄ እናንተ የጻፋችሁትን እያያችሁ በቅደም ተከተል ከ1 እስከ 12 መጻፍ አለባችሁ። ምክንያቱም ያው መያዛችሁ አለመያዛችሁን check ማድረጊያ ነው። So ከጻፋችሁ በወረቀት ከያዛችሁ በኋላ እዚህ ጋር verification secret ኡን ከሞላችሁ በኋላ confirm ትሉታላችሁ። ከዚህ በኋላ እዚህ ጋር የሚያስመርጧችሁ ኔትወርኮች አሉ። እናንተ የምትፈልጉትን network add ማድረግ ትችላላችሁ። ምሳሌ እኔ Bitcoin፣ BNB Smart Chain ን እና opBNB ን ወደ ታች ወርዳችሁ ታገኙታላችሁ። ወደ ታች ወርዳችሁ opBNB ን ታገኙታላችሁ። እነዚህ ሶስቶችን ብቻ አዳረጋለሁ። እናንተ የምትፈልጉትን add ማድረግ ትችላላችሁ ኔትወርኩን። ከዛ confirm የሚለውን ትጫናላችሁ።
Then generate wallet እያለ ነው። ከዛ confirm የሚለውን ትጫናላችሁ። ከላይ ቅድም የመረጥኳቸውን ሶስት wallet ብቻ እንትን ብቻ ነው፣ ኔትወርክ ብቻ ነው። Confirm እለዋለሁ። Oh, understood, already wallet ኣችን create አድርገናል ማለት ነው። Then እኛ የምንፈልገው ግን opBNB ን ስለሆነ opBNB ን የሚለውን ትጫናላችሁ። ይኸው opBNB ይመጣል ማለት ነው። Then opBNB ን ይመጣል። እንደዚህ ነው። So በዚህ አይነት መንገድ መጠቀም ትችላላችሁ። ከእናንተ የሚጠበቀው seed phrase ኣችሁንና password ኣችሁን በጥንቃቄ በወረቀት በአጀንዳ ጽፋችሁ ማስቀመጥ ነው ማለት ነው። So ይህንን ይመስላል። እናንተ የምትፈልጉትን ተጠቀሙ። መልካም ጊዜ።